ዘካ ክፍል 1። ቢስሚላህ الرحمن الرحيم. الحمد لله رب العالمين، ولا عاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬ እንግዲህ እጅግ በጣም ወሳኝ ትምህርት ነው የምንማረው። እንግዲህ ይህ ርዕስ የተመረጠበት ትልቁና ዋናው ምክንያት ይሄ ርዕሰ ጉዳይ ከእስልምና መሰረቶች ውስጥ አንዱ ነው፣ ሐቂቃ ማለት ነው። ነገር ግን በብዙዎቻችን ዘንድ እየተረሳ ችላ እየተባለ ያለ ትልቅ ሐቅ ነውና ስለዚህ መማር አለብን። እያንዳንዱ ሰው ስለ ዘካ ማወቅ አለበት። ስለ ዘካ ማወቅ አለበት። አልሐምዱሊላህ የመጀመሪያው እንግዲህ ሸሃዳ ነው ከእስልምና አርካኖች ውስጥ እሱን እየተማርን ነው። አልሐምዱሊላህ ስለ ሰላት እየተማርን ነው። ብዙዎቻችን ስለ ጾም እየተማርን ነው። አራተኛ አህካመ ዘካ አለ። ስለ ዘካ እየተማርን ነው። እየተማርን ነው ብለን አፋችንን ሞልተን እንናገራለን። ሐቂቃ እዚህ ላይ ችግር አለ። የመጀመሪያው ሸሃዳ ነው። ሁለተኛው ሰላት ነው። በሶስተኛነት የተቀመጠው ዘካ ነው። ስንቶቻችንን ስለ ዘካ የምናውቀው? ስለ ዘካ ለማወቅ ሁሌም መጣር አለብን። ትልቅ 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 አርካን ነው። ሶስተኛ ላይ እስልምና በሶስተኛ ደረጃ የጠቀሰው ነው። ሁሌም ቁርአን ውስጥ ከሶላት ጋር አብሮ ተቆራኝቶ አቂሙ ሰላህ ወአቱ ዘካህ እያለ አላህ ብዙ ቦታዎች ላይ ከሶላት ጋር ሳይነጥለው አያይዞ የሚያመጣው ትልቅ ሐቅ ነው፣ ትልቅ ግዴታ ነው። ብዙዎቻችን ግን ዘካ ማለት እንኳን ምን እንደሆነ አናውቅ። እስኪ እንደ ኢስላም እንግዲህ ሃይማኖታችን ነው፣ ዲናችን ነው። ሐቂቃ እስኪ ልጃችን ወይም አንድ የሌላ እምነት ተከታይ እስልምናን ለመቀበል ፈልጎ ዘካ ማለት ምንድን ነው? እስኪ ስለ ዘካ አስረዳኝ፣ እስኪ ስለ ዘካ አስረጅኝ ቢለን ምንድን ነው መልሳችን? እስኪ ሁላችንም ዘካ ማለት ይሄ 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 ነው ብለን የምናስረዳበት ግንዛቤ አለን? ግንዛቤ አለሽ እህቴ? አለህ ወንድሜ? እስኪ ራሳችሁን ጠይቁ። ሐቂቃ ያሳፍራል። ስለዚህ ኢንሻአላህ ይሄ ትልቅ አርካን እኔ በጣም ወላሂ ነገ አማም አላህ እንጠየቅበታለን። እነዚህ ትልልቅ ዋጅባቶች እያሉ ጊዜያችንን ተረት ተረት ላይ የምናሳልፍ ሰዎች አላህን እንፍራ። ስለ ተውሂድ ማወቅ እያለብን ሶላታችን በጣም የሚያሳፍር የሚያሳዝን አይነት ሶላት እየሰገድን ነገር ግን ስለ ሶላት፣ ስለ ዘካ፣ ስለ ተውሂድ ሳንማር 24 ሰዓት ቲክቶክ ላይ አፍጥጠን የምንውላለን። ዩቱብ ላይ አፍጥጠን የምንውላለን። ማህበራዊ ሚዲያ ላይ ስንጃጃል የምንውል ሰዎች አለን። አላህን እንፍራ። ጫት ትበላለህ፣ ጫት ትበላለህ። በየኢኽቲላጡ በየየሐሜት ቦታዎች ወሬ ስናመላልስ የምንውል አባት እናቶች አለን። ስለ ሰላት፣ ስለ ሸሃደተይን፣ ስለ ተውሂድ፣ ስለ ዘካ ግን አናውቅም። ስለ ሱያም አናውቅም። ወላሂ ያሳፍራል። ነገ በወጣትነት ምን ሰራክበት ትጠየቃለህ። ስለ ገንዘብህ ትጠየቃለህ። ስለ ሁሉ ነገርህ ዱንያ ላይ እያንዳንዷ ሰከንድ በምን እንዳለፈች ሂሳብ አለ። ስለዚህ እንደ ቀላል አንየው እና ኢንሻአላህ እንግዲህ ርዕሴም ከበድ ያለ ነው። ከበድ ያለ ነው። እንግዲህ አይታችሁት ከሆነ ምንድነው የሚለው? ምንድነው የሚለው? ተናዳፊው ኮብራ እባብ ሹጃኡን አቅራዕ ይባላል። ሹጃዑን አቅራዕ የሚባል የእባብ አይነት ነው ይሄ።
ለማን ነው የተዘጋጀው? ኢንሻአላህ ለማን እንደተዘጋጀ እንደርስበታለን። ዛሬ ኢንሻአላህ እንግዲህ ስለ ዘካ ምንነት እንማራለን። ዘካ ማለት ምንድን ነው? እስኪ እንወቅ። ሐቂቃ ዘካ ማለት ይሄ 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 ነው። ከሸሪዓ አኳያ ከቋንቋዊ ትርጉሙም አኳያ ማወቅ አለብን። ምን ማለት ነው ዘካ? እንደ ኢስላም ማወቅ አለብን። ከኢስላም አኳያ ማወቅ አለብን ማለት ነው። الزكاة هي الركن الثالث بعد الصلاة، يعني من الأركان العملية، وهي الركن الثالث من أركان الإسلام. الزكاة هي الركن الثاني بعد الصلاة، يعني من الأركان العملية. እንግዲህ በስራ ከሚተገበሩት አንጻር ስናየው ሁለተኛ ነው። በስራ በተግባር ያው ሰላትም ተግባርም አላት፣ ቀውልያም ናት፣ ፊዕልያም ናት። ይሄንኛውም ልክ እንደዚያው እንደ ሩክን እንዳጠቃላይ ደግሞ ስናየው ቀደምም ብዬ ጠቅሼዋለሁ። ሸሃደተይን አለ፣ ሰላት አለ፣ በሶስተኛነት ደግሞ የሚቀመጥ ነው ማለት ነው ዘካ። الإيمان بالله ورسوله وإقامة الصلاة وإيتاء الزكاة وصوم رمضان وحج البيت። ይሄ ነው እንግዲህ ተርቲባቸው። فهذه خمسة أركان الإسلام، فهي الركن الثالث من أركان الإسلام بعد الشهادتين والصلاة። እንግዲህ ደረጃው ይሄ ነው። ስለዚህ ዘካ ማለት ምንድን ነው? ዘካ ማለት ምንድን ነው? ስለ ዘካ እያንዳንዱ ሙስሊም ማወቅ አለበት። ዘካ ማለት እኮ ይሄ ይሄ ነው ብሎ መግለጽ መልመድ አለብን ማለት ነው ኢንሻአላህ። ስለዚህ الزكاة في اللغة النماء፣ ነማእ ማለት ነው። በጣም ብዙ ትርጉሞች አሉት። النماء يقال زكى الزرع إذا نما። ነማእ ማለት ማደግ ማለት ነው። መለምለም፣ ማደግ፣ መፋፋት፣ መብቀል ነማ ይባላል። ዞሮ ዞሮ ምንድነው የሚያመለክተው? መጨመርን ነው የሚያሳየው፣ ለውጥን ነው የሚያሳየው። ዘከዘርዑ እንላለን። አዝዕርቱ አደገ፣ በቀለ፣ ፋፋ እንላለን። ስለዚህ ምን የሆነ ጊዜ ኢዛ ነማ ያደገ ጊዜ ማለት ነው። ወመዕናሃ አይደን አተጥሂሩ ተጥሂርን፣ ንጽህናን፣ ጽዳትን ያመለክታል ማለት ነው። አላህ ስብሓነሁ ወተዓላ ቀድ አፍላሐ መን ዘካሃ፣ ቀድ አፍላሐ መን ዘካሃ ሱሚየት ቢዛሊከ ሊአነ ፊ ኢኽራጅሃ ነማአን ሊልማል። አላህ ስብሓነሁ ወተዓላ ቁርአን ላይ ሱረቱ ሸምስ አንቀጽ 9 ላይ ምንድን ነው የሚለው? ቀድ አፍላሐ መን ዘካሃ ይላል። ቀድ አፍላሐ እንግዲህ ነፍሱን ማለት ነው፣ አላህን በማምለክ ራሱን ከወንጀል በመጠበቅ ያጸዳት ማለት ነው። ቀድ አፍላሐ በእርግጥም ያጸዳት ሰው ነፍሱን ማለት ነው፣ ከሽርክ፣ ከወንጀል፣ ከቢድዓ በመጠበቅ ማለት ነው። መን ዘካሃ ስኬታማ ሆነ ይላል። ቀድ አፍላሐ በእርግጥም ስኬታማ ሆነ፣ ፈላህ አገኘ ማለት ነው። ምን ያደረጋት? መን ዘካሃ ያጸዳት። ይኸው ማጽዳት ማለት ነው፣ ተጥሂር ነው። እና ዘካም ሲባል እንግዲህ ተጥሂርንም ያስይዛል ማለት ነው። አንደኛው ትርጉሙ ቋንቋዊ ትርጉሙ ነማእ ነው ብለናል። መለወጥ፣ ማደግ፣ መፋፋት፣ መጨመርን ያመለክታል ብለናል። ሁለተኛው አሁንም ቋንቋዊ ትርጉሙ ምንድነው? ተጥሂር ነው፣ መጽዳትን። ለምንድን ነው ዘካ መጽዳትን የምንታሳየው? ሊአነ ፊ ኢኽራጅሃ ነማአን ሊልማል፣ ገንዘባችን ይጸዳል፣ ጥርት እያለ ይሄዳል ማለት ነው ዘካ ስንሰጥለት። ወየክሱሩ ቢሰበቢሃ አልአጅሩ፣ በዘካም ምክንያት አጅሩ ይበዛል ማለት ነው። ወሊአነሃ ቱጠሂሩ ነፍሰ ሚን ረዚለቲል ቡኽሊ። ይህም ብቻ አይደለም እኮ ተጥሂሩ፣ ሰውየው ዘካ በሰጠ ቁጥር ውስጡ ነፍስያው ላይ ያለችው ቆሻሻ ስስት እየጸዳች፣ ያቺ ቆሻሻ ስስት የምትባለው ነገር ከውስጣችን እየተወገደች ነፍሳችን እየጸዳች እየተሻሻለች ትሄዳለች ማለት ነው። እና ዘካ ይሄን ትርጉም ይይዛል ማለት ነው፣ ቋንቋዊ ትርጉሙ። ስለዚህ ይሄ ዘካ የምንለው ነገር በቋንቋዊ ትርጉሙ አጡህሩ ወሸረፉ ወነማኡ ወዚያደቱ ወልበረካ እነዚህን ሁሉ ቃላቶች ትርጉም ይይዛል ማለት ነው። ጽዳትን፣ ልቅናን፣ መጨመር፣ መፋፋትን፣ በረካን እነዚህን ሁሉ ይይዛል ማለት ነው በቋንቋዊ ትርጉሙ ማለት ነው። ሌላው በሸሪዓዊ ትርጉሙስ ዘካ ማለት ምንድን ነው? ኢንሻአላህ ዘካ ማለት ምንድን ነው? እስኪ ሁላችንም ራሳችንን እንጠይቅ። እንግዲህ ቋንቋዊ ትርጉሙን አየን። ሸሪዓዊ ትርጉሙስ ምንድን ነው? ወዘካቱ ሸርዓን ወዘካቱ ፊል ኢስጢላህ ማለት ነው ኢዕጣኡ ጁዝኢን ሚነ ኒሳቢ ኢላ ፈቂሪን ወነሕዊሂ ገይሪ ሙተሲፊን ቢማኒዕን ሸሪዕይን የምነዑ ሚነ ሰርፍ ኢለይህ ويمكن تعريفها بأنها نصيب مقدر شرعا في مال معين يصرف لطائفة مخصوصة። ይህ አንደኛው ትርጉሙ ነው። ወይም ደግሞ والزكاة في الاصطلاح أي شرعا ማለት ነው حق واجب في مال مخصوص لطائفة مخصوصة في وقت مخصوص لتحقيق رضا الله وتزكية النفس والمال والمجتمع ብለን ልናስቀምጠው እንችላለን ማለት ነው። ሸሪዓዊ ትርጉሙን እንግዲህ ምንድነው? አንድ እንግዲህ ዘካ ብሎ ማለት ምንድነው? ኢዕጣኡ ጁዝኢን አንዲት የሆነች ክፍልን ሚን ኒሳብ፣ ኒሳብ ከሞላ ለአቅመ ዘካ የደረሰን ገንዘብ የተወሰነች የራሷ የሆነ ስሌት ያላትን ክፍል ጁዝእ መስጠት ኢላ ፈቂር ወነሕዊህ። እንግዲህ አሉ ድሃና መሰሎች አሉ። ወደ 8 አይነት ሰዎች አሉ ዘካ የሚገባቸው። ለነዛ ሰዎች መስጠት ማለት ነው። ሙተሲፊን ቢማኒዕን ሸሪዕይን የምነዑ ሚን ሰርፍ ኢለይህ፣ ሸሪዓው በራሱ የሆነ የለያቸው ሰዎች አሉ ማለት ነው። ምንም ከልካይ የሌለው ዘካ ለመቀበል ለሚችል ሰው ሸሪዓው ይሄ ለዘካ ብቁ ነው፣ ዘካ ይገባዋል ብሎ የዘረዘራቸው ሱረቱ ተውባ ላይ የዘረዘራቸው አሉ። ለነዛ ሰዎች መስጠት ማለት ነው። ወይም ደግሞ ቢአነሃ ነሲቡን ሙቀደሩን ሸርዓን በሸሪዓው የታስባ የተቀመጠች ድርሻ ማለት ነው። ፊ ማሊን ሙዐየን በተለየ በሆነ ገንዘብ። ምክንያቱም ፊ ማሊን ሙዐየን የተባለው ዘካ የሚመለከተው ገንዘብ አለ፣ ዘካ የማይመለከተው ገንዘብ አለ። ገንዘብ ስል ሀብት ማለት ነው፣ ንብረት ማለት ነው። ዘካ እንድናወጣባቸው አላህ Subhanahu Wa Ta'ala ያዘዘን አለ። ዘካ የማይወጣባቸው ንብረቶች፣ ሀብቶች፣ ገንዘቦች አሉ። ገንዘብ ስንል ወረቀት ብቻ ማሰብ የለብንም። ሀብት ስንል መኪናም ሀብት ነው፣ ገንዘብም ነው። ስለዚህ ዩስረፉ ሊጣኢፈቲን መኽሱሰቲን፣ ያ ዘካ ደግሞ ለተለየ የህብረተሰብ ክፍል ነው የሚሰጠው፣ ለደሃው፣ ለሚስኪኑ አሉ፣ ዕዳ ላለበት ሰው፣ ለመንገደኛው። 8 አይነት ሰዎች አሉ። ጣኢፈቱን መኽሱሷ ናቸው እነዚህ የተለየ የህብረተሰብ ክፍል ናቸውና ማለት ነው። ስለዚህ ሐቁ ዋጅቡን ፊ ማሊን መኽሱስ በተለየ የሆነ ግዴታ የሆነ ክፍያ ነው ዘካ። ሐቁን ዋጅቡን ግዴታ የሆነ ክፍያ ፊ ማሊን መኽሱሲን በተለየ በሆነ ገንዘብ ሀብት ላይ። ምክንያቱም ዘካ የሚወጣላቸው ሀብቶች ገንዘቦች አሉ፣ የማይወጣላቸው ሀብቶች ወይም ገንዘቦች ስላሉ ነው። ፊ ማሊን መኽሱሲን ያለው።
ሊጣኢፈቲን መኽሱሳ ቅድም ጠቅሼዋለሁ። ፊ ወቅትን መኽሱስ በተለየ በሆነ ወቅት ነው። ዝም ብሎ አመቱ ሙሉ አይደለም የምናወጣው፣ በአመት አንድ ጊዜ ነው ዘካ የሚወጣው። ለዚህ ነው ፊ ወቅቲን መኽሱስ የተባለው። ለምንድን ነው ዘካ የምናወጣው? ሊተሕቂቂ ሪዳላህ የአላህን ውዴታ ለማግኘት፣ ወተዝኪየት ነፍስ ወልማል ገንዘብን ነፍስን ለማጽዳት ከስስት ለመጽዳት ማለት ነው። ወልሙጅተማዕ እኛ ብቻ አይደለንም፣ ማህበረሰቡም ይጸዳል ማለት ነው። ሁሉም ዘካ ሲከፍል፣ ሁሉም ዘካ ሲያወጣ ማህበረሰቡ indirectly ወይም በተዘዋዋሪ መንገድ እየጸዳ እየተዋበ እያማረ ይሄዳል ማለት ነው። ስለዚህ ዘካ እንግዲህ ተዕሪፉሃ ሸርዓን ወሉገተን ይሄን ይመስላል ማለት ነው ኢንሻአላህ። ስለዚህ ዘካ ምንድን ነው ስንባል ሁሉም ሰው መመለስ አለበት። ዘካ ማለት በቋንቋዊ ትርጉሙ መጽዳት፣ መፋፋት ማለት ነው። መጨመር፣ የአንድን ነገር ማደግ ይወክላል ማለት ነው። ይሄ ቋንቋዊ ትርጉሙ ነው ዘካ ስንል። ሸሪዓዊ ትርጉሙ ደግሞ ምንድነው? ለአቅመ ዘካ የደረሱ ሀብቶችን በአመት አንዴ ማለትም አመት ሲሞላቸው ማለት ነው። አመት ሲሞላቸው ሸሪዓው የገለጻቸው ለሆኑ ቁርአን ላይ ለተገለጹ የሆኑ 8 አይነት ማህበረሰቦች ያንን ዘካ መስጠት ነው። ስለዚህ የራሱ የሆነ ኒሷብ አለው፣ የራሱ የሆነ ድርሻ ደረጃ አለው። አቅመ ዘካ ለአቅመ ዘካ ይደርሳል ማለት ነው። ምክንያቱም ከዛ በታች ከሆነ ለዘካ ካልደረሰ ያ ገንዘብ አይወጣለትም ማለት ነው። አንድ አመት ካልሞላውም ዘካ እናወጣለትም። ሐውል ይባላል ይሄ ማለት ነው። ተቅዲም ማድረግ ለምሳሌ አንዳንዶቻችን ዛሬ ላይ ሆነን ከሁለት ወር በኋላ አንድ አመት የሚሆነው ከሆነ ችግር የለውም፣ አስቀድመን መስጠት እንችላለን። ተቅዲም ማድረግ ይቻላል፣ ችግር የለውም። ስለዚህ በዚህ አጠር አድርገን በዚህ አይነት መልኩ ዘካን መረዳት፣ ስለ ዘካ ማወቅ ተገቢ ነው ማለት ነው ኢንሻአላህ። የዛሬው ትምህርታችን በአላህ ፈቃድ ይህን ይመስላል። ኢንሻአላህ ስለ ዘካ መማር፣ ስለ ዘካ ማወቅ ሁላችንም ግድ ይለናል። ለእህት ወንድሞች share እናድርግላቸው፣ እንማርበት፣ እንወቅ። ሸሪዓውን ያወቀ ትውልድ ወድቆ አይወድቅም። ወጀቡ፣ ማዕበሉ፣ ብዥታው እጅግ በጣም በረቀቀ መልኩ የበዛበት ዘመን ነው። ስለዚህ አሁን ላይ ብቸኛው አማራጭ ዲንን፣ ዒልምን ከትክክለኛው የሸሪዓው ምንጭ መማር ያስፈልጋል፣ በሰለፎቻችን አረዳድ ማለት ነው። ስለዚህ ኢንሻአላህ እባካችሁ አንቦዝን ለዲናችን እንማርላለሁ። የዛሬው ቁልፍ መልእክቴ ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።